እያንዳንዷ ሴት ስለ ጤንነቷ እነዚህ እውነታዎች ተነግሯታል፣ ግን አብዛኞቹ ውሸት ናቸው ብልሽስ? በጸጥታ ሰውነትሽን፣ ጉልበትሽንና ሕይወትሽን ሊጎዱ የሚችሉ ውሸቶች። ዛሬ አምስት በጣም አደገኛ የሆኑ ውሸቶችን እናጋልጣለን እና ማንም የማይነግራችሁን እውነት እነግራችኋለሁ። ሰላም፣ ዶክተር ትንሳኤ ነኝ። እስከ መጨረሻው አብራችሁን ቆዩ። ውሸት 1፣ ህመም ያለው የወር አበባ normal ነው። ሳራን ተዋውቋት። ለ10 ዓመታት ያህል ስራ መቅረት፣ ከቁርጠት የተነሳ ራስ መሳትና በየወሩ በስቃይ መኖር የተለመደ ነው ብላ ታምን ነበር። ሁሉም ሰው ሴቶች ላይ የተለመደ ነው ይላታል፣ ግን እንደዛ አልነበረም። ሳራ endometriosis ነበረባት። ከማዕፀን ሽፋን ጋር ተመሳሳይ የሆነ tissue ከውጭ የሚያድግበት ሁኔታ ሲሆን ይህም ከባድ ህመምና አንዳንድ ጊዜ መሃንነትንም ሊያስከትል ይችላል። የህክምና እውነታው ትንሽ ምቾት ማጣት የተለመደ ነው፣ ነገር ግን ከባድ ህመም የተለመደ አይደለም። Endometriosis፣ fibroid ወይም ሌሎች ሊታከሙ የሚችሉ ሁኔታዎችን ሊያመላክት ይችላል። ውሸት 2፣ የጡት ካንሰር የሚይዘው እድሜያቸው ተለቅ ያለ ሴቶችን ብቻ ነው። ሊያ በ28 ዓመቷ ጡቷ ላይ እብጠት ተሰማት። ለጡት ካንሰር በጣም ትንሽ ነኝ ብላ አሰበች። ከወራት በኋላ ወጣት ሴቶች የጡት ካንሰር ሊይዛቸው እንደሚችል አወቀች እና ብዙውን ጊዜ ወጣቶች ላይ የሚከሰተው ጠንከር ያለ ነው። የህክምና እውነታው ራስን መመርመር እና ግንዛቤ መኖሩ በማንኛውም ዕድሜ ላይ ወሳኝ ነው። ውሸት 3፣ ክብደትሽ ከመጠን በላይ ካልሆነ ጤናማ ነሽ። ሜሮን ሁልጊዜ ቆንጆ የሰውነት ቅርጽ ነበራት። ነገር ግን በ35 ዓመቷ የልብ ድካም አጋጠማት። እንደ ከፍተኛ ኮሌስትሮል ወይም ከፍተኛ የደም ግፊት ያሉ በሁሉም የሰውነት መጠን ላይ ባሉ ሴቶች ላይ ሊከሰት ይችላል። የህክምና እውነታው ጤናማነት ማለት የሰውነት ክብደት ብቻ አይደለም፣ በውስጥሽ እየሆነ ያለው ነገር ነው። ውሸት 4፣ አንቲባዮቲኮች ሁሉንም ኢንፌክሽኖች ያስተካክላሉ። አሚና ለ candidiasis ወይም ለፈንገስ አንቲባዮቲኮችን ተጠቀመች። ይህም የባሰ አደረገው። ሁሉም ኢንፌክሽኖች በባክቴሪያ የሚመጡ አይደሉም። አላግባብ መጠቀም መድኃኒት ለሚቋቋም ባክቴሪያ ያጋልጣል። የህክምና እውነታው አንቲባዮቲኮችን ከመውሰዶ በፊት ሁልጊዜ የኢንፌክሽኑን አይነት ያረጋግጡ። ውሸት 5፣ በወር አበባ ጊዜ የአካል ብቃት እንቅስቃሴ ማድረግ አደገኛ ነው። ሀና ጎጂ ነው ብላ በማመን በወር አበባ ወቅት የአካል ብቃት እንቅስቃሴዎችን አታደርግም። እውነታው ግን ቀላልና መካከለኛ የሆነ የአካል ብቃት እንቅስቃሴ ቁርጠትን ይቀንሳል እና ሙድን ያሻሽላል። የህክምናው እውነታ በወር አበባ ወቅት የአካል ብቃት እንቅስቃሴ ማድረግ ደህንነቱ የተጠበቀና ጠቃሚ ነው። ለረጅም ጊዜ የሴቶች ጤና በተሳሳቱ ታሪኮች ተቀርጿል። አሁን ግን እውነቱን ታውቃላችሁ። ቀንሽን የሚሰርቅ ህመም የተለመደ አይደለም። ካንሰር እርጅናን አይጠብቅም። ጤና የሚለካው በክብደትሽ መጠን አይደለም። አንቲባዮቲኮች ሁሉን አቀፍ ፈውስ አይሰጡም እና እንቅስቃሴ ጠላትሽ ሳይሆን አጋርሽ ነው። ይህን ቪዲዮ ለምትወዷቸው ሴቶች አጋሩ። ከስር አስተያየቶን ያስቀምጡ። ከእነዚህ ውሸቶች ውስጥ የትኛው በጣም አስገርሞሻል? በጋራ የተሳሳተ መረጃ ዑደትን መስበር እንችላለን። ለተጨማሪ ጠቃሚ የሆኑ የጤና መረጃዎች subscribe ማድረግዎን እና የደወል ምልክቷን መጫኑን አይርሱ። ሰላም ለእናንተ ይሁን።